ሰላም ለሰው ልጅ ከከፍተኛ እሴቶች መካከል አንዱና ከሁሉም ነገር የላቀ ነው። ሰላም የሚደፈርሰው የግል ጥቅምና ፍላጎት ከስግብግብነት ባህሪ በመነጨ ራስ ወዳድነት ነው። የሰላም እጦት የሚጀምረው ደግሞ በትንሽ ግጭት ነው። በመሆኑም ሰላምን ማስፈንና ማረጋገጥ ካልተቻለ የዕለት ኑሮን ከማወክ የግለሰብና የሀገርን እድገት በመጉዳት ወደ ባሰ አለመግባባቶችና ግጭቶች ይወስዳል። በንብረትና በሰው ሕይወት ላይም ጥፋትን ያስከትላል። የሰላምን መስፈን ለሀገርና ለግለሰቦች ፈጣን ልማት እድገት ዋነኛ መሰረታዊ በመሆኑ ዘላቂ ሰላም እንዲረጋገጥና የሰው ሕይወት ዋስትና እንዲኖረው በትኩረት መስራት ያስፈልጋል። ከወረዳው ነዋሪዎች መካከል አቶ ኢብራሂም ሞላ እንደሚናገሩት በቀበሌያቸው ውስጥ የጥበቃ ስራን እያከናወኑ ሲሆን ወንጀል እንዳይፈጸም የመከላከልና ግጭትን በውይይት ለመፍታት ጥረት እያደረጉ መሆኑን ያስረዳሉ።
አንድ ጥበቃም ያው ከ17 ጎጥ አንድ 7 ጎጥ ይጠበቃል። በከፊሉ የሚጠበቅበትም ቦታ እያገኘ ነው። የመጠበቁ ምልክት ሌባ እየተያዘ ነው፣ ከብት እየተያዘ ነው። ያው ከሌ የሚባል ሌባ ባናገኝም ከብቶች መንገድ ላይ እየተገኙ ነው፣ እየተያዙ ነው። ያው እንደ ቆዳ ስፋቱ በከፊሉ ሰላም ነው። አንድ ለሰላሳውም እንደ አንድ ለሰላሳነቱ እየለፋ ነው። ፖሊስም እንደ ፖሊስነቱ እየለፋ ነው። ኮማንደሩም እንደ ኮማንደርነቱ እየለፋ ነው። የተጣላን እያስታረቅን ነው። በድንበር የተጣላን ወቅቱን በጠበቀ ነገር ነው መቼም ጠብ ያለ እያስታረቅን ነው፣ እየለፋን ነው። ከዛ ያመለጠ ደግሞ ያው ድርጊቱ አለ፣ ሀሳቡ እንዳለ ነው። አሁንም ድርጊቱ ወደፊት ይፈጠራል ብለን እናስባለን። ግን ለማስተካከል ደግሞ ተራሴም ጀምሬ እንደ ወጣትነቴ፣ እንደ ሚኒሻነቴ፣ እንደ ዘማችነቴ አሁንም እሰራለሁ። በታዘዝኩበት ቦታ ላይ እሄዳለሁ። አገርን ሰላም ለማድረግ እንኳን እዚህ ተወለድኩበት ሀገር ላይ አልተወለድኩበት ሀገር ላይ የማላውቀው ሀገር ላይ ሄጃለሁ። እንሰራለን። ግን ስጋቸው አለ። እንደ ቀበሌ ግን እኛ ተናበን እየሰራን ነው። አሁንም ተናበን እንሰራለን ነው የምለው።
ሌላው ወታደር አማረ ሽመላሽ የቀበሌያቸውን ሰላም ለማስጠበቅ የኬላ ጥበቃዎችንና ሚኒሻውን በማስተባበር ለማህበረሰቡ ሰላም መጠበቅ በትኩረት እየሰሩ መሆኑና ወንጀል ፈጽመው የተያዙ አካላትን አግባብ ያለው እርምጃ ሊወሰድበት ይገባል ይላሉ።
ይህን ህገወጥ የጦር መሳሪያ ተኩስ ያው ቅድም እንዳልሁት በአንድ ግለሰብ አንድ ጥይት ተተኮሰ 2000 ብር ሊቀጣ ያው ውሳኔ አሳርፍን እየቀጣነ ስንገኝ እኛን እንደ ዋነኝነት አልቻልን ያለ እዚህ ቦታ ላይ ሙስሊም፣ ክርስቲያን፣ ጉምዝም አገውም ስብጥር ጓዳዊ ዝምድና እየኖርነ ስንገኝ አሁን ግን ምንም የህግ የበላይነትም አንዳንዴ የተወሰኑ ሌባ ሲያዙ ዝም ብሎ በቃ ዝም ብሎ በራሱ ምንም ተከሰሰ ይክሰሰው ወይም ደግሞ እኛ መልቀቅ መቻል አለብን እያለ ይህንን እያላላብን ይገኛል። ያለው ባለጦር መሳሪያ ተሰብስቦ እዚያው በሀገር ሽማግሌ የሃይማኖት አባቶችም ረድተውን እዚያው ላይ ያለው እኔም እንደ ወታደር ወታደር ነኝ የተወሰነ እያሰለጠነ የአካባቢ ማህበር ፈጥረናል። እንደ ወታደር ማለት ነው። የአካባቢ ማህበር መጀመሪያ ፈጥረን ጸጥታውን ነፃ ለማውጣት ጸጥታውን ለመጠበቅ እዚያ ላይ ያለው እኛ በአሁን እስካሁን ድረስ ባለው ያው ዘብ እየጠበቅን ነው።
የወረዳው ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር አዳምጣቸው አለሙ እንደሚሉት በጃምቢ ቀበሌ በርካታ ወንጀሎች ይፈጸሙበት የነበረ ቀበሌ ሲሆን በአሁኑ ሰዓት ወንጀለኞችን መቀነስ ተችሏል። ጸረ ሰላም ኃይሎች በሃይማኖትን ሽፋን አድርገው ግጭት እንዳይንቀሳቀስ የመከላከል ህገወጥ ጥይት ተኩስን የማስቆም ስራ መሰራት እንዳለበትም ያስረዳሉ።
የዛሬዋ ቀን ከነስሙ የሰላም ቀን ነው። ሰላምን ማስከበር አለብን። ይህንን ደግሞ ለየት የሚያደርገው ዛሬ ማንኛውም ማህበረሰብ ለዘር በጓጓበት ሰዓት ሰላማችን ሰላማችን ነው ብላችሁ ቁጭ ብላችሁ መምከራችሁ ይሄንን እንደ ትልቅ ነገር ያዙ። በቃ ሰላም ከሌለ ምንም ነገር የለም። ዘመድ ሰላም የሌለበትን አካባቢ እያየ ነው ስለሆነ ስለዚህ ሰላማችንን መጠበቅ አለብን። ዘመድ አሁን እያየ ነው ያለው አመላካች ነገር በጣም አደገኛ ነገር ነው። በተለይ በረሃው አካባቢ ላይ እኔ ወደ ምን እያመራ ነው የሚለውን ነገር ራሳችሁን ማሰብ አለባችሁ። ቁማችሁ አስቡ። በዚህ ልክ ነው ወንበዴን መታገል ያስፈልጋል። ዛሬ የሚገልን ሰው ለምን ማለት ያስፈልጋል። ለምንድን ነው ጉምዞችን የምትገል? ለምንድን ነው ሌላውን አካል የምትገል? ለምንድን ነው የድሃ ቤተሰብ የምትገል? ለምንድን ነው እንደዚህ ብለን ማለት አለብን። ይሄን ካላረግን ለህይወታችን አደጋ አለው ነገር።
በአጠቃላይ ሰላምን በማስፈን የህብረተሰቡን ደህንነትና የአካባቢን ጸጥታ ማስከበር የሚቻለው ስለ ሰላም አስፈላጊነትና ወንጀልን አስከፊነት በጊዜ ገደብ በየጊዜው ግንዛቤ ከመፍጠር ባለፈ በመደራጀት አካባቢን ነቅቶ በመጠበቅ ሲሆን፣ ሰላምን ማምጣት የሚቻለው ደግሞ ስለ ሰላም ሲባል የጠበቀ ቁርኝት በመፍጠር ወንጀለኛን መከላከል ሲቻል ነው። በዚህም ለዘላቂ ሰላም መስፈን በትኩረት መስራት ለሰው ልጅ ሰላማዊ ኑሮና ዋስትና ልንሰጠው ይገባል።